ወይኔ ቅድም ያለችው እውነቷን ነው። በዋትሳፕ አውርተን እናውቃለን። እርዳታ ላይ ተሳትፎ ያውቃል። ቁጥሬንም የያዘው እርዳታ ላይ ተሳትፎ ነው። ወይኔ።
ላውራ አቡዬ፣ by the way ማለት ነው። እኔ
እስቲና ይኸውልሽ ታሪኩ እውነት ነው፣ ግን አንቺነትሽን አላመንኩም።
እኔ ነኝ፣ ራሴ ነኝ። የዛን ቀን
አንቺ አበበች ነሽ?
እኔ ስሜ አበበች አይደለም ግን
እሷ እኮ አበበች ነው። እሷ ሌላ ናት፣ አንቺ ሌላ ነሽ።
አቡዬ፣ እኔ no፣ እኔ አበበች የሚለውን ስም አልጠቀመውም። የፓስፖርት ስሜ ነው። ፓስፖርት ሳወጣ በጣም ልጅ ነኝ ማለት ነው። ስሜና ፊቴ ምናምን ሁለ ነገር ራሱ ስለማይመሳሰል እሱ ራሱ ይነግርሻል። ሁለት ስም ነው ያለኝ። እኔ ትክክለኛ ስሜ ሌላ ነው። ፓስፖርቱ ቢያንስ ስሜ የትልቅ ሰው እንዲመስል ተደርጎ ነው ራሱ የወጣው እንጂ ቤተሰብ
ፓስፖርትሽ እኔ የዛኔ በደላላ የተበላሽውን 4000 ድርሃም ሳስመልስልሽ ፓስፖርትሽ የተላከልኝ ከነ ቪዛሽ አበበች ነው የሚለው።
የፓስፖርት ስሜ አዎ፣ የፓስፖርት ስሜ አበበች ነው።
ግን የዛኔ accent ሽን የገጠርኛ ነበረ። አሁን ደግሞ የሌለ sweet እንደነሱ እሱ እንደነ ምናምን ሆነ አነጋገር።
ያንሻው የኔ የዛለታ በጣም ተናድጄ ነበረ ምናምን፣ በጣም ጮክ ብዬ ምናምን ነበር ሳወራ የነበረው ራሱ ማለት ነው።
የሆነች ሙልቅቅ ያለች ሴት የለችም? እነዚህ ቅብጥ ያሉ ሱሱ ምናምን ኑኑ ምናምን የሚባሉ፣ የኔም ልጅ የቤት ስሟ ኑኑ ነው። በቃ ራሳቸውን በሁለት ስም የሚጠሩ ዱዱ፣ ዙዙ፣ ሱሱ ምናምን፣ እንደነሱ ሙልቅቅ ያለ ነው ድምፅሽ። እና በቃ የሆነ imagine ስናረግሽ እኛ ድምፅሽን ሰምተን አንቺን ስንስልሽ የሆንሽ ቆንጆ ሉጫ ፀጉር ያለሽ ሴክሲ አይኖችሽ የሚያምሩ አይነት ሴት እንድንስል አስገደድሽን። ለምን? ድምፅሽ ገባሽ? አሁን እኔ ቪዲዮ አጥፍቼ ድምፄን ባወራ የሆነች ቆፍጣና ጀግና ሴት ምናምን ነው እንጂ የሚስለው ቆንጆ ምናምን ምናምን ሴት ሰው አይስልም። ከድምፄ ካነጋገሬ ምናምን በቃ የጀግና ድምፅ ነው ያለኝ፣ የሴት ጀግና ድምፅ ገባሽ? So አንቺ እንደዛ እኔ ሳልነው የዛለት ግን አበበች guest ገብታ ስታወራ accent ቷ ገጠርኛ ነበር። ለዛ ነው ማመን ያቃተኛ እሷ መሆንሽን ገባሽ? እንግዲህ ፍቅር ነው እንደዚህ አሳስቶ አሳስቶ እንደዚህ ያደረገሽ ማለት ነው። ፍቅር ነው እንዲህ ተጫውቶብሽ ድምፅሽን ራሱ ወርዶ የቀየረው።
አይ አቡዬ፣ እኔ normally ም ሳወራ እንደዚህ ነው የማወራው።
No፣ የዛን ቆፍጣና ነበር ድምፅሽ።
Normally ም ሳወራ
እናቴ ትሙት አስታውሳለሁ። እንዴ እኔ እኮ አስታወስኩኝ። እንትኑን የበላብሽ ልጅ እንደውም የሰፈሬ ልጅ ነው ደላላሽ የነበረው፣ 4100 ድርሃም አስገብቶ ደረሰኝ ልኮልኝ፣ አንቺ በዋትሳፕ አመስግነሽኝ፣ እሱ ማርቆስ፣ sorry ስሙን ጠራው ይቅርታ። እሱም በዋትሳፕ አመስግኖኝ በቃ ተደስታችሁ ተለያይተን ነበር፣ ረስቻችሁ ነበር። እና እኔ ድምጿን ግን ያበበችን አላስታውሰውም። ለምን አሁን የቦሌ ልጅ ድምፅ ነው ያለሽ። የዛኔ ግን ፍቅር ይቀይራል። ፍቅር አሽቶ አሽቶ ነው የቀየረሽ።
አይ እኔ ድምፄ እንደዚህ ነው፣ ብዙም አላወራም። ግን የዛን ዕለት ተናድጄ ስለነበር ያኔ አላማ የተስተጓጎለ ራሱ ስለመሰለኝ በቃ ጮክ ብዬ ነው የማውራት። ትዕግስቴ ሁሉ አልቆ ነበር በዛ ሰዓት ማለት ነው። እና ለሁለት ለ3 ወር የጠበቅኩት ነገር ስለተበላሸብኝ
ምልሽ የተረገመች አንዲት ስሙን ገና ለገና ከማውጣቴ ካፌ ጻፈችው። ቆይ mute ላርጋት እንደመልሳ comment መጻፍ እንዳትችል mute ዋን አጠጣኋት። አንድ mute ነው ማጠጣችሁ ከዚህ በኋላ እንደዚህ ብትጽፉ። ቆይ አንዴ።
አይ ሊሰማሽ ይችላል እሱ ራሱ።
አንድ right ነው የሆነው። ሁለት ቁጥር ነው ያለው እሱ እና አንደኛው ቁጥር ቅርብ ለአንቺ በብርሽ ጉዳይ ሲያወራ ያወራንበት ቁጥር save አላረኩትም። መጀመሪያ እርዳታ ሲሳተፍ በእርዳታው save ያረኩት ቁጥር ነው ያለው እና አንድ right ነው።
ቀይሯል መሰለኝ። ከዛ በኋላ ሌላ ቁጥር ነው መሰለኝ ያለው እና ሰጥሻለሁ፣ ቁጥር ሰጥሻለሁ ከፈለግሽ ዋትሳፕ ላይ የኔ።
ቁጥር አንቺ አለሽ አይደል ዋትሳፕ?
ዋትሳፕ አዎ አለኝ።
እኮ ላኪልኝ አሁን ቁጥሩን እኔ voice ላድርግለት። ለምን አንድ right ነው የሆነው። እኔ እርዳታ ሲሳተፍ የመዘገብኩት ቁጥር ከሱ በኋላ ለአንቺ ብር ጊዜ ሲያወራኝ ብሩ ላስመልስልሽ ሲያወራኝ ያወራኝን ቁጥር save አላረኩትም። አውርተንበት save ሳላረገው ነው የቀረው። ለእርዳታ ማንም ሰው ቁጥር ሲሰጠኝ save ስለማድረግ ነው ደረሰኝ ስለሚልኩበት።
ሀውዬ ይቅርታ፣ እዚህኛው ስልክ ላይ አልወጣልኝም። ሌላ ስልክ ስለሆነ ያዝኩት፣ ያኛው ስልክ ደግሞ ባትሪ ዘግቶብኛልና።
ይኸው ላኪላት አሁን ለሄለን፣ ለእህቴ ከስራለች። ለሄለን ላኪላት ዋትሳፕ ላይ ስትልክልኝ እኔ አሁን ሀቢባ ነኝ ስልሽ በ voice አንቺ ቁጥሩን ታስቀምጭልኛለሽ።
የእኔ ልላክላት?
አዎ ያንቺን ለእህቴ ላኪላት። ከስርሽ ያለችው ሄለን እህቴ ናት።
እሺ።
ሙሉ ቀን ሲያወሩ 24 hour ሲያወሩ አስተካከላት ድምጿን ሞርዶ ሞርዶ።
እንደዚህ ለስላሳ ቅልስልስ የሆነ ድምፅ ነው። ወንዶች ደግሞ ማለት ነው ይወዳሉ እንዲህ ማለት እንደኛ ቆፍጠን ያለ ምናምን ድምፅ አይወዱም። የሚወዱት ምናምን እያሉ ቅልስልስ ብለው የሚያወሩ ሴቶች አንጀታቸውን ይበሏቸዋል። ልባቸው ቅልጥ ይላል። እንደዚህ ምናምን እያለች የምታወራ ሴት በስልክ ሲያወሩ ልባቸው ቅልጥ ይላል። እና ወንዶችን ልባቸውን ማቅለጥ ከፈለጋችሁ እንደዚህ አውሩ። ቅልስልስ ብላችሁ ምናምን ምናምን ስትሉ ልባቸው ይቀልጣል። እውነት ነው። Thank you፣ ተባረክ።
ልኬላታለሁ ሀቡዬ። ኧረ እኔ እንደውም ከሱ ጋራ እዚህ ጋር እንዳወራሁትኝ አይደለም የማወራው። እኔ የእሱን ጥፋት ብቻ ሳይሆን የምናገረው የራሴንም እናገራለሁኝ። የራስሽን ደብቀሽ የሰውን ስትናገሪ በኋላ የአንቺም ጥፋት ስለሚወጣ ማለት ነው። እና እሱ ጋር እንደውም እኔ እንደዚህ ለስለስ ብዬ ምናምን አላወራም። በጣም ኃይለኛ ነኝ። ኃይለኛ ሆኜ ነው የማወራው። ሲናገረኝ እኩል ነው የምመልሰው ማለት ነው። እኩል ነው የምመላለሰው። መስደብም ካለብኝ እኩል ነው የምሰድበው ማለት ነው። እሱም ይሰድበኛል፣ እኔም እኩል ነው የምሰድበው። እና እንደዚህ ለስለስ ብዬ አላወራም ከሱ ጋር። ይሰድበኛል ስንጣላ፣ እኔም በዛው ልክ እሰድበዋለሁኝ ማለት ነው።
በጣም ይቅርታ ግን መጀመሪያ ማመን ስላልቻልኩኝ፣ እሺ ይቅርታ አድርጊልኝ።
ችግር የለውም።
እንዳትፈርጅብኝ። በጣም ብዙ አይነት ሰው ነው ማስተናገደው። እንዳትፈርጅብኝ የኔ እናት። ግን ይቅርታ፣ በጣም ይቅርታ፣ ጥፋቴን አምናለሁ። ላምንሽ ይገባ ነበር። የተፈበረከ ታሪክ ፈጥረሽ ለ follow ለትኩረት ብለሽ ፈጥረሽ ነበር የመሰለኝ። በጣም ይቅርታ፣ አትፍረዱብኝ guys። ከምሰማው ነገር አንጻር በጣም ብዙ ሰው፣ ብዙ አጭበርባሪ፣ ብዙ ውሸታም አለ። ትዝ ይላችኋል። እኔ ሰው ማመን የተውኩት ከመቼ ጀምሮ ታውቃላችሁ? እንደዛ አብረናት ስቅስቅ ብለን አልቅሰን ሙሉ ቤተሰቦቿን የገደለችው ሀዋን ታስታውሷታላችሁ? ሙሉ ቤተሰቦቿን በአንድ ቀን ቤታችን በቦምብ ፈንድቶ ሙሉ ቤተሰቦች የሞቱ ብቻዬን ቀረው ብላ እኛ አብረን እሪ ብለን በነጋታው ውሸቷን ከተባነነ ምን ታመጣላችሁ አለች። አይኗን በጨዋታዋ ወጣች። ጭራሽ ኒቃሚስት ነኝ ብላ አልከፍትም ያለች ሴትዮ ቤቷን ከፍታ ኒቃም የለ ሂጃብ የለ ምን የለ። ከዛ እንዴት ብዬ ሰው ልመን? ኒቃሚስት ነኝ ቢሉኝ አላምን፣ ምን ቢሉኝ አላምን። ከእሷ በኋላ እድሜ ለእሷ፣ እሷ ናት ሰው እንዳላምን ያደረገች። እድሜ ለሀዋ። ማሬ ሀቢባ ነኝ። ይኸው ያወራንበት ራሱ ወጣ። እናንተ እቺ ልጅ ሁሉ ነገር እውነት ነው ያወራችው። ኧረ ይኸው ይኸው everything እኔ እና እሷ ያወራ ነው። Document ኦቿን የላከችልኝ ምን ያለችልኝ የኔ እናት I'm so sorry። በጣም ተጸጸትኩ በእውነት ጸጸተኝ በጣም አበበችዬ። ላኪልኝ ቶሎ በይ። አሁን voice ላርግለትና ልጥራው። ማናት ሀቡ? አበበች። ያው አበበች የፓስፖርት ስሟ ነው፣ ግን ሌላ ዘመናዊ ስም አላት። አሁን ትነግረናለች። አበበች oldies ነው፣ በጣም የድሮ ሰዎች ስም ነው አበበች። እድሜዋ ትልቅ እንዲመስልና የትልቅ ሰው ስም እንዲሆንላት ነበረ በፓስፖርቷ ላይ አበበች አስብላ የመጣችው እንጂ እሷ አበበች አይደለች።
ሀውዬ ልኬልሻለሁ።
እሺ ማሬ፣ ትክክለኛ ስምሽ ማን ነው ማሬ?
ወይኔ ሀውዬ ግዴታ ካልሆነ ስሜን እዚህ
No, ግዴታ አይደለም፣ ግዴታ አይደለም። Okay፣ ግን ከእሱ ጋር የምታወሩት በምን ስም ነው? ሌላ ስም
አለኝ። የ family ያወጣልኝ ስም፣ እርሱ የራሱ ስም ነው የሚጠራኝ። እሱ
ማን ብሎ ነው የሚጠራሽ?
ቤቢሹ ነው የሚለኝ። እኔም እሱ
በጣም romance ናቸው የዘንድሮ አፍቃሪዎች። ቤቢ ሾ ነው የሚላት። እማዬ ትሙት እኔም ባሌን ፓፒ ሾ ነው ብለው ሳይመን ይሙት፣ ይኸው ሳይመን ይሙት ብዬ በልጅ አታምኑኝም። ፓፒ ፓፒ ሾ ምናምን ነው ብለው ባሌ። እናንተ ግን ከፍቅር ውጭ የሆናችሁ ሰዎች ፍቅር አይገባችሁም። ለዛ ነው አፍቅራችሁ ስለማታውቁ ትስቃላችሁ፣ ፍቅር አይገባችሁም። እኛ ግን የተፋቀርን ሰዎች ቤቢ ሾ፣ ፓፒ ሾ፣ ማሚ ሾ ምናምን ነው የምንባባለው። ግን እናንተ ፍቅር አይገባችሁም። ፍቅር ይዟችሁ አያውቅማ።
ላውራ ሀቡዬ ስላልጨረስኩኝ።
አዎ ማሪ፣ አዎ ማሪ፣ ቀጥይ። አዎ voice አድርጌለታለሁ፣ ይመጣል እሱ። እስከዛ አንቺን ቀጥይ።
የቱ ጋር ነበር ያቆምኩትኝ? ያው መጀመሪያ ያሉትን ታሪኮች እነግርሻለሁ። ከእሱ ጋር
በማንነቱ ተቀበልሽው already።
ተቀበልኩት።
ከእሱ ጋር ጀመሪ። በማንነቱ ተቀብለሽው።
በማንነቱ ተቀበልኩትኝ። ለረጅም ጊዜ ውስጤ መቀበል አልቻለም። ግን እኔ ሰዎችን ከማስከፋ ራሴ ብከፋ እመርጣለሁኝ። ብዙ ጊዜ በቃ ላለማስከፋት ይቅርታ ስለጠየቀኝ ከተቀበልኩት
እንዲህ አለኝ፣ አልችልም፣ ተኝቻለሁ፣ ነገ ስራ አለኝ፣ ይቅርታ አልችልም አለኝ። ሲለኝ ና ልጅቷ በአንተ ምክንያት ራሷ እንዳታጠፋ መተክ ተነጋገሩ ብዬ አስጠንቅቄዋለሁ። እንጠብቃለን። እርግጠኛ ነኝ እያየ ነው live።
አዎ ይከታተልሻል። እዚህ እንኳን እንዲመጣ፣ አንቺ ጋር እንኳን እንዲመጣ በትርፍ ሰዓቱ ያደረግኩትኝ መጀመሪያ ጊዜ ላይ አየቅሽም ነበረ ማለት ነው። እኔ እከታተልሻለሁኝ በአንድ ስልክ ማለት back አድርጌ ሁሉ ከእሱ ጋር ረጅም ሰዓት ነው የምናወራው ብዬሻለሁ። ከእሱ ጋር እያወራን ያኔ ሲተኛ ምናምን ተደብቄ back አድርጌ ምናምን አንቺ ጋር አዳምጣለሁ ምናምን ማለት ነው። ከዛ የሆነ ጊዜ ሲነቃብኝ ለምንድን ነው back እያደረግሽ ከማን ጋር እያወራሽ ነው ምናምን ሲለኝ እኔ እኮ ሀቢባ የምትባል ሰው ቲክቶክ ላይ አይቼ በጣም ወድጃታለሁ እና የእሷን live ካላየው ምናምን በጣም ነው ቅር የሚለኝ። በጣም ነው የምወድሽ by the way በዚህ አጋጣሚ ማለት ነው። Profile ኤ ምናምን ራሱ ያንቺ ነበረ በሌላኛው account ኤ፣ ቤተሰብ ነኝ ማለት ነው። ከዛ አንድ ቀን አመጣሁትኝ እዚህ follow አደረገሽ ምናምን ነገር፣ ያው ብዙም ስለማይመቸው ስራ ስለሆነ ነው የቀረው እንጂ ይመጣ ነበር ማለት ነው። ይመጣና ያዳምጣል ምናምን አንዳንዴ ማለት ነው። እና ከዛ በኋላ ካወኩት በኋላ ከተነጋገር ምናምን በኋላ በቃ
ምን ሆነች?
አይ ምንም አልሆንኩኝም። Voice እያደረግሽ መስሎኝ ነው።
አይደለም። እሺ።
ከዛ በኋላ በቃ እንደዛው መኖር ጀመርን። ከተቀበልኩት በኋላ በቃ እንደዛው መጀመሪያም ስለለመድኩት ስለዋሸኝ ነው እንጂ የተናደድኩት እኔ በመልኩ ወይንም በውበቱ ምናምን አይደለም። በዛኛው ልጅ መልክ በፎቶ ምናምን አይደለም የወደድኩትም፣ እንደዛም እንዳልሆነ በመልክም እንዳልሆነ የወደድኩት የተረዳሁትኝ በራሱ ማንነትም ሲያወራኝ ድርቀው አልቻልኩም። በጣም ስለለመድኩት ቦታም የምሰጠው ጊዜም የምሰጠው ሁሉ ነገሬንም የምሰጠው እሱም እንደዛው ለኔ ስለሆነ ከሱ ርቄ መልመድ አልቻልኩኝም። በቃ የሰው ልጅ መልኩ እንዳልሆነ የምትወጂው የተረዳሁትኝ መራቅ ባለመቻሌ ነው። መራቅ አልቻልኩኝም ካወቅኩት በኋላ ማለት ነው። እያወራን እያወራን የበለጠ ደግሞ እንድቀርበው በቃ ያግዘኝም ጀመር። መጀመሪያ ላይ ሳላቀው ይጠይቀኛል፣ እንደዚህ ላድርግልሽ፣ እንደዚህ። እኔ እንደዛ አይነት ልጅ አይደለሁም። እኔ እየሰራው ነው፣ የሰው ነገር አልፈልግም። በገንዘብም አይደለም፣ የሰው ገንዘብ አልፈልግም። እኔ በራሴ ነው የምተዳደረው፣ ስራ አለኝ። ስራ ሳይኖረኝ okay፣ አሁን ግን ስራ እየሰራው ነው እለው ነበር ማለት ነው። ግን በቃ አጋጣሚ ይሄ ከባድ ነገር ሲመጣ እንዲያግዘኝ እጄን ሰጠውኝ ማለት ነው። አገዘኝ፣ ኢቃማይም ተሰራ። ከአንድም ሁለት ጊዜ ከፈለልኝ ብር ተሰራ። ከዛም ውጭ ሌሎች ሌሎች ነገሮች የሚያስፈልጉኝ ነገሮች አድርጎልኛል። ብር ልኮ ሁላ እንደ ስጦታ ስልክ ሁላ ገዝቶ አሰጥቶኛል። ስጦታ እዚህ ድረስ ማለት ነው፣ ቤት ድረስ ብቻ ብዙ ነገር አድርጎልኛል። ከፍቅረኛም የወጣ ባለውለታ።
የዛኔ እኮ እኛ ተደንቀን ልንሞት አድንቀ ነው። Gentleman ነው። ኢቃማ ከጀርመን ድረስ ኢማራት ልኮ ኢቃማ የሚያሰራ፣ ብሯን ስትበላ ከደላላ ብሯ እንዲመለስ እኔ ጋር ድረስ መጥቶ እንደዛ እንትን ብዬ አስመልሼልሽ አመስግኖ like በቃ he's protector, he's provider ብለን አድንቀ ነው የአበሻ gentleman ተገኘ ብለን እኮ በጣም አድንቀነዋል። Still እያደነቅነው
አሁንም እኮ ምንም የተቀየረ ነገር እኮ የለም።
እያደነቅነው ነው ያልኩት።
እኔም እያልኩ ያለሁት በዛ በኩል ምንም የተቀየረ ነገር የለም። አሁንም ቢሆን እስከ መጨረሻው አግዝሻለሁ፣ ከጎንሽ ነኝ፣ እኔ እጠብቅሻለሁ፣ በቃ ሁሉ ነገሬ እንደሆነ ነው የሚነግረኝ ማለት ነው።
ነገ ይሁንልኝ ዛሬ አልችልም ብሎ text አደረገልኝ።
እሺ።
የሰው አይን ነው። እዚህ ሀበሻ አይን ፊት እንደዛ መጥቶ በቪዲዮ እንደዚህ እንደዚህ ሲል በሉልሽ፣ ወሰዱልሽ። እሺ ንገሪኝ።
በቃ የሚያደርግልኝ ነገር፣ የሚያፈቅረኝ ፍቅር፣ የማፈቅረው ሁሉ ነገር እንዳለ ሆኖ ግን እንድጠይቂልኝም ወይንም ደግሞ እንዲተወውም የምፈልገው ነገር ምንድን ነው? ስልክ አያስጠቅመኝም። የምንጣላበት ዋናውና ዋናው ነገር ምንድን ነው? ስልክ አያስጠቅመኝም። ከሱ ውጪ ማንንም ሰው እንዳወራ አይፈልግም። ማንንም ሰው ማለት ነው፣ ወላ family ን እንኳን ማለት ነው። Okay፣ አንድ ኢሞ አለኝ። ያንን ኢሞ የምጠቀመው በሱ ስልክ ነው። በዛ ሀገር በሱ ስልክ ነው የምጠቀመው። ያንን ስልክ የሱ ስልክ ብቻ save አድርጌበት እሱን ብቻ ነው የማወራበት።
እሺ፣ ለሚስቱ አስቢ የምትሉ ሚስት አለው እንዴ? ሚስት ያለው እኮ ያኛው የመጀመሪያው ባለፎቶ ነው።
አረ ሚስት የለውም።
እሱ እኮ ሚስት የለውም። ምን ሆናችሁ ነው? ባለፎቶ ነው ሚስት ያለው።
ባለፎቶ ነው ሚስት ያለው። ፎቶውን ደግሞ ያደረገው የራሱ ምክንያት አለው።
መጀመሪያ ሲጠቀምበት የነበረው ፎቶ ነው ሚስት ያለው። እሺ ቀጥይ ማለት።
አዎ፣ እሱን አስረድተኝ ተማምነን እኔ እሱን ራሱን ተቀብየዋለሁ። ግን እዚህ ጋር አለስማማ ያልነው ስልክ ስጠቀም ለደቂቃ እንኳን ኦንላይን ላይ ዋትሳፕ ላይ ካየኝ በቃ ሌላ ሰው ማወራ እመቤቴን ግን እምልልሻለሁ ማለት ነው። እኔ እሱን ካወቅኩ ጀምሮ እዚህ ጋር ሊሰማም ይችላል፣ ላለመግባት ፈልጎ ሊሆን ይችላል፣ guest ላይ ወይ ደብሮት ሊሆን ይችላል። ግን ይሰማል ይሄን ቃሌ ማለት
ነገ ይመጣል እንዴ ማርቆስ በጣም መልካም ልጅ ነው። ነገ ይመጣል፣ ችግር የለው።
በቃ
ሰዓቱን ንገረኝ ብዬዋለሁ። ሰዓቱን ሲነግረኝ ሰዓቱን ነግርሽና በዛን ሰዓት ነገር አስታርቃችኋለሁኝ። ግን ማለት ነው አንቺ የእውነት እሱን ስለምትወጁ ነው ወይንስ ከዱባይ ጀርመን መሄድ ስለምትፈልጊ ነው?
ስልክ
እውነቱን።
እመቤቴን እኔ ስለምወደው ነው።
በቃ ለፍቅር
እውነታውን ስነግርሽ
አስታርቅሻለሁ።
ያልሽ እውነታውን ስነግርሽ ማለት ነው። እኔ እሱ ስለ ስራዬ ያውቃል። እዚህ ቤት እኔ እንደ ሰራተኛ ሳይሆን እንደ ልጅ ነው የምኖረው ማለት ነው። ባልና ሚስትና አንድ ልጅ ያላቸው አንድ ልጅ ነው የሚይዘው። እንደ ቤቴ ነው የምኖረው። ግን እኔ እሱን ስለምወደው እሱን ማጣት ስለማልፈልግ ከዚህ ቤት ለእሱ ብዬ ነው ስራ የምለቀው። አሁን ስራዬን ስራ በ20 እለቃለሁ። እሱ ደግሞ ምክንያቱ ምንድን ነው ልነግርሽ ነው። ምክንያቱ ምንድን ነው? እሱ ሊመጣ ተነጋግረን ነበረ። ያለፈው ወር እመጣለሁ ብሎኝ ዱባይ ሊመጣ ልንገናኝ ቀጠሮ ነበረን። ተነሳስቶ ሁሉ ነገር ተዘጋጅቶ፣ ግን በስራ በኩል የራሱ ያልተሳካልን ነገር ስላለ አልመጣም እስካሁን ማለት ነው። በዛን ሰዓት ደግሞ ስራ ላይ ከሆንኩ መገናኘት ስለማንችል ስራዬ ደግሞ ለአንድ ቀን እንኳን ወጥቼ በትምህርት ቀን ምናምን በስራ ቀን ውጪ ማደር አልችልም። በወር አንዴ ነው እረፍቴ። አርብ ወጥቼ እሁድ ነው የምመለሰው። እንደዛ ከሆነ ደግሞ ለእኔና ለሱ አመቺ ስላልሆነ ስራውን እንድለቅ እኔና እሱ ተነጋገርን። ስራውን ለቅቄ ሰው ተክቼ ምናምን ለቅቄ እንድወጣ እና ሴትይቷ ዋሽቻት ኢትዮጵያ ሊሄድ ነው ለአንድ ወር ሰው ፈልጊ ምናምን ብያት መቼ ነው የምትወጪው ስትለኝ በ20 ነው ማን ነው ያለፈው ወር ነበር እወጣለሁ ያልኳት ማለት ነው። አሁን በ30 ነበር እወጣለሁ ያልኳት። ሴትይቷ ደግሞ በቃ በ20 ውጪ፣ እኔ አሁን እንትን ስለማልል እረፍት ስላሌለ በ20 ትምህርት ቤት ስለሚዘጋ ለአንድ ሳምንት እባክሽ በ20 ውጪ ብላ ለመነችኝ። ከዛ እሺ አልኳት። ከዛ በኋላ እሱ እንደቀረ ነገረኝ፣ እንዳልተመቻቸለት ነገረኝ ማለት ነው። ስራውን ደግሞ ሴትይቷ ምን አደረገች? በቢሮ በኩል ሰው ልታመጣ ተነጋገረች። ያንን ሰው የምታመጣው እንዴት ነው? በ1200 ነው የምታመጣው። እኔን የምትከፍለኝ 2000 ነበረ። ከዛ እኔ እንደዛ ስላልኳት በ20 ሰው ልታመጣ ተነጋገረች። እሱ ቀረ። ገባሽ? እኔ በጣም stress ውስጥ ነው ያለሁት። አንደኛ ስራዬን ለቅቄ ኢጃዛ ቤት ሰዎች ጋር ሄጄ ልቀመጥ ነው በዚህ ሰዓት ማለት ነው። ግን እሱ በዚህም ችግር የለውም ስራሽን ብትለቂ እኔ እስከምመጣ እኔ አግዝሻለሁ ብሎኛል። Okay። ግን የሰው ልጅ ደግሞ በገዛ አይደለም የሚኖረው። እኔ ቤተሰብ የማግዝ ልጅ ነኝ እዚህ ጋር ማለት ነው። ሰርቼ መኖርን ነው የምመርጠው። ያንን ስልሽ የተጋጨንበት ነገር አሁን እኔ እሱ ሲቀር እኔ ስራ ፈልጌ ሌላ ስራ ለመግባት አሁን በ20 ከዚህ ከወጣሁ ሌላ ስራ ፈልጌ ሞላይ ምናምን።
ሴትዮዋ apply አርጋለች፣ ቪዛ አላረገችም። ካላረገች እኮ ለእሷ ቀረው ማለት ትችያለሽ። ቪዛ apply አርጋለች።
Already አንድ ሰው የሆነ ምንም ቢወድሽ አረብ ደግሞ የሆነ ቀለል ያለ አማራጭ ለራሱ ካገኘ ያንን ነው የሚመርጠው።
ገንዘብ ነው የሚያዩት እነሱ ደግሞ ማለት ነው።
ኮንትራት በ1200 ታመጣለች። አንቺ 2000 ስትከፍል ከምትኖር።
አዎ ብያትም ነበር እኔ ማለት ነው። ነገሮች እንትን ስላላሉ ልቀርም እችላለሁ ብዬ ዳር ዳር ስላት፣ ወደ ኢትዮጵያ መሄድ ልቀርም እችላለሁ ስላት አልፈለገችም። ገባሽ? ምክንያቱም ብሩን አየች። ለእኔ የምከፍለው 2000 ነው የተነጋገረችው ደግሞ
የሰራሽባት እሷ ጋር?
እኔ 4 አመት እንደዚህ ሰርቼ።
ወይኔ፣ 4 አመት የሰራሽበትን እንደ ቤትሽ የለመድሽውን ቤት። Anyway ግን ችግር የለውም፣ ትታረቃላችሁ። ስለምትታረቁ ግን ሀሳብሽ የነበረው እሱ መጥቶ ተገናኝታችሁ ጊዜ አሳልፋችሁ ወደ ጀርመን ሲመለስ አንቺ ስራ ፈልገሽ ልትገቢ ነበር ፕላናችሁ የተነጋገራችሁት?
አይደለም፣ እሱ መጥቶ እዚህ ለእኔ process ሊያደርግልኝ፣ process ኡ እስከሚያልቅ ደግሞ እሱ መሄድ ስለማይፈልግ፣ መጥቶ ተገናኝተን ብቻ እኔን ትቶ መሄድ ስለማይፈልግ ያለኝ ስራውን አጉል አጉል ከሚሆን ሰው ትፈልግ፣ እኔ ከመጣው አንቺን ትቼሽ ወደዛ መመለስ አልችልም። አንደኝነቴን መጥቼ process ኡ የፈጀውን ጊዜ ፈጅቶ የትም ሀገር ይሁን የትም ሀገር ይዤሽ ነው መሄድ የምፈልገው። ያ process እንኳን ባይሳካ ረጅም ሰዓት ቢወስድ አንቺ የራስሽ የሆነ ስራ እዚህ እንድትሰሪ አድርጌሽ ነው የሚሄደው።
የሆነ ነገር ሊከፍትልሽ፣ እንደ መሲ ብሪጅስቶን ሞባይል ቤት ወይ የአበሻ ልብስ ቤት የሆነ ነገር ሊከፍትልሽ።
አዎ፣ እንደዛ ነው የተነጋገርነው። ከዛ የእሱ መምጣት በሰዓቱ አልተሳካም ቀረ።
እኔ እኮ እናንተ ክፋታችሁ እማዬ ትሙት አሳክቶላት ታፍራላችሁ የምትስቁ ሰዎች አሳክቶላት
ጋር የምታወሪውን ሁሉ ደግሞ record አትልኪም፣ screenshot አድርገሽ አትልኪም።
እኔ እና ማርቆስ ከዚህ በፊት አውርተናል። በጣም መልካም ልጅ ነው የእውነት። ቅድም አንቺን ብለሽኛል፣ ያወራሻል ዋትሳፕ ላይ ብለሻል። በእርዳታ ነው የተዋወቅነው። እርዳታ ሲሳተፍ እዚህ ቤት ነው የተዋወቅነው እና even እኔ ሌላ ቤት እንኳን ሆኜ live ላይ ገብቶ guest እርዳታ ይረዳል። በእኔ ስም አንድ ሁለት ቦታ ረድቷል። እና ከደረሰበት ነገር አንጻር፣ በሴት ስለተከዳ ከዚህ በፊት ከደረሰበት ነገር አንጻር ነው ማያምነው የሚጠራጠርሽ። Screenshot አድርገሽ ላኪልኝ ምናምን የሚልሽ ያው ከደረሰበት ነገር አንጻር ነው። አንድ ሰው አንዴ ከተከዳ ሁሉም ሰው ከሃዲ ይመስለዋል። ገባሽ?
አዎ፣ ግን አንቺ ደግሞ ንጽህናሽን እኮ በተግባር ስታሳይ እንኳን ማመን አለበት አንድ ሰው። ግን አንዳንዴ የማታሳዩ ነገር አለ አይደል? እዚህ ጋር እኔ ከቤተሰብ ጋር ከእህቴ ጋር የማወራው ነገር የግል ጉዳይ ሊሆን ይችላል፣ የቤተሰብ ጉዳይ ሊሆን ይችላል። በጭራሽ አላሳይም ወይንም ደግሞ አልነግርም። ገባሽ? ያ ነገር ያጣላናል። ሲቀጥል ደግሞ እኔን አትጠቀሚ የሚለኝን app ኦች እሱ ሲጠቀም ሳያቸው እኔ ምን ላስብ እችላለሁ? እኔን ቴሌግራም ከልክሎኝ ቴሌግራም አስደልቶኝ እሱ ቴሌግራም የሚጠቀም ከሆነ፣ እኔን ቦቲም ደልቼ አትጠቀሚ ብሎ እሱ ቦቲም የሚጠቀም ከሆነ።
መጣው ብሏል። እሺ ቀጥይ ማሪ።
እና የሰው ልጅ ይገናኛል፣ ይለያያል። ገባሽ? ሁሌም ሁሌ መጣላት፣ ሁሌ መቦላለቅ፣ ሁሌ ሰበብ፣ በቃ ሁሌ ጭቅጭቅ ከሚሆን እኔ እዚህ ጋር ከሱ ጋር ብለይ ያደረገልኝ ነገር በቃ ፍቅር እኩል ነው። እኔም አፈቅረዋለሁ እሱም ያፈቅረኛል። ገባሽ? ሰተሽ የምትቀበዩ ነገር ነው። ግን እሱ ያደረገልኝ ውለታዎች እኔ በቃ አልፈልግም ብዬ ብሄድ ብለየው እኔ ጥፋተኛ ነኝ ወይ? አይምሮዬ የሚወቅሰኝ ይሄ ብቻ ነው። እኔና እሱ ብንለያይ ያደረገልኝ ነገሮች ማለት እኔ እንደ ከሃዲ ነው ወይ እኔ እንደ ጥቅመኛ ነው ወይ ልታይ የምችለው? ልባል እችላለሁ።
እንደዛ አይነት feeling ከተሰማሽ ለአንቺ ያወጣውን ገንዘብ ቆጥረሽ ለምን አትመልሽለት?
ብዬው አለው።
ምን አለ?
ብዬው አለው። የሆነ ጊዜ ላይ ስንጣላ በቃ እኔ ያደረክልኝን ነገሮች በሙሉ አስቤያቸው በአንድ ጊዜ መክፈል ባልችል እየሰራው እከፍልሃለሁ። እኔ እናንተ መስማማት ካልቻልን ምንም ብንዋደድ በቃ ከተራራቅን ተራራቅን ነው። ማንም ሰው ተጋብቶ ይለያያል ብዬዋለሁ። ገባሽ? ግን አይፈልግም። እኔ ደግሞ ልክ ስንጣላ ወይንም ብሎ
ማርቆስ account ክ private ነው፣ account ክ private ነው። እንዴት ልሳብክ? Setting ውስጥ ግባና ቆይ ላሳየክ። ፎቶ አንስቼ ልላክልክ ዋትሳፕ ላይ። Account ክ private ነው።
Account ኡ private ስለሆነ እንዲከፍተው እየነገርኩት ነበር። እንትን የምር ከባድ ነው። በጣም በጣም መልካም ሰው ነው። በጣም ይወድሻል፣ በጣም ትወጇለሽ። ግን ቁጥጥሩ ነው ይበዛብሽ አይደል? ያ ነው በቃ point ኡ ያ ነው።
አዎ፣ ሌላ ምንም ችግር የለብኝም። በቃ ቁጥጥሩን የበዛብኝ፣ ሁሉንም ነገር ትቼለታለሁ እኮ ለሱ ስል ማርያምን። እዚህ ሀገር ማለት ነው የሆነ ነገር፣ እሱ ሩቅ ነው አይደል ያለው። እዚህ ሀገር የሆነ ችግር ቢገጥመኝ መንገድ ላይ ማለት ነው ደውዬ ድረሱልኝ የምላቸው የሴት ጓደኞች የሉኝም ስልኬ ላይ ማለት ነው። ማንንም ሁሉንም ነገር ትቻለሁኝ ለሱ ብዬ። ሰዎች ደግሞ ከተውሻቸው ተውሻቸው ነው ይተውሻል።
እንደምን አመሻችሁ ሀቢባ እህቴ።